ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚ ዘ ኢትዮጵያ ላይ ነው የመጣችሁት። የምትመለከቱት ቪላ ቤት የሚገኘው ወሰን ነው። ይህ የምትመለከቱት በውስጡ ሶስት መኝታ ቤት በዋናው ክፍል በዚህ በምትመለከቱት ሶስት መኝታ ክፍል አንድ ሳሎን አለው። እንዲሁም አንድ ንጽህና መጠበቂያ common የሆነ አለው። ከዛ ባሻገር በሰርቪሱ ላይ የምትመለከቱት ነው ሰፋ ያለ እንደ family section ወይም እንደ mini ሳሎን እና ግቢውን የምትመለከቱትን ያህል ስፋት ያለው ነው አለው። ከዛ አንድ ንጽህና መጠበቂያ እንዲሁም ሁለት መኝታ ክፍሎችን ያካተተ ነው። ከዛ ባሻገር በአይናችሁ አሁን የማታዩት ነጠል ብሎ የተሰራ ትንሽ እቃ ቤት ወይም እንደ ማብሰያ ወጣ ያለ ማብሰያ አለው። እንዲሁም ሰርቪሱ ላይ አንድ ማብሰያ አለው። በአጠቃላይ ሁለት ማብሰያ አለው ማለት ነው። የተመለከታችሁት ቅድም master መኝታ ክፍሉ፣ የልጆች መኝታ ክፍል፣ ሶስት መኝታ ክፍሎች አሉ ብያችኋለሁ። አሁን የተመለከትን ያለነው ደግሞ ሳሎኑ ነው። Dining ኡና living ኡን እየተመለከትን ነው። ሰፋ ያለ ነው የምትመለከቱት ነው የሚመስለው። በሰርቪሱ ላይ ያለውን facility ስነግራችሁ ይሄ ሶስተኛው መኝታ ክፍል ነው። በሰርቪሱ ላይ ሁለት መኝታ ክፍሎች አሉ። አንዱ በዋናው mini ሳሎን ውስጥ መኝታ ክፍል ወይ ደግሞ ሳሎን እና መኝታ ክፍል ብላችሁ መውሰድ የምትችሉት ነው። ወደዛ እየተጠጋን የምንመለከተው ነው። ይህ ስፋቱ 258 ካሬ ስፋት ያለው ነው። የሚገኘው ወሰን ነው። አቀማመጡ perfect የሚባል አራት ማዕዘን ነው አቀማመጥ ያለው። ለምትፈልጉት አገልግሎት መዋል ይችላል። በደንብ ጽድት አድርጎ ማኖር የሚችል ቤት ነው። አፍርሼ ልስራው ብትሉ ራሱ ሁለት ቤት በዚህ ቦታ ላይ ለሁለት ከፍላችሁ መስራት የሚችሉበት ቦታ ነው። ይሄ mini ሳሎን ነው እንደነገርኳችሁ እንደ family ወይ ቤተሰብ ሁሌ የሚገናኝበት፣ ሁሌ አብሮ የሚጫወትበት፣ ምሳ ቁርስ የሚበላበት ቦታ ነው። ከዛ ባሻገር የራሱ የሆነ መኝታ ክፍል አለው። ይሄ advantage ነው የዚህ ቤት። ይህን የራሳችሁ ልታደርጉ ከወደዳችሁ 5.5 ሚሊዮን ብር የራሳችሁ እንድታደርጉ ጋበዝኳችሁ። ካሬውን ሳትዘነጉ፣ ካሬው 258 ካሬ የሚሰፋ ቦታ ነው። ስለነበረን ጊዜ እጅግ የከበረ ምስጋና አለን። በሌላ ጊዜ እስካገኛችሁ ሰላማችሁ እንደ ሁሉ የሚብዛ። ሰላም ሁኑ።